ስጠራኝም አለው አቤት፣ ስትልከኝ ማለቴም ወዴት፣ የኔን መውደድ ላንተ በደል አርጎት ነበር ለካስ ቀለል፣ ያማል ቅኔው፣ ያማል ቅኔው።
ያላችሁበት ጊዜ፣ አሁን ያለው ጊዜ ጊዜያዊ ነው። ምን ይባላል? የማይገላችሁ ነገር ምን እንደሚያደርጋችሁ? ያጠነክራችኋል።
ሁሌም እኛ ኢትዮጵያኖች ስንባል አምሮ ወይም ደግሞ ተውቦ ከምናየው ነገር ይልቅ ተጎሳቁሎ ወይ ቆሽሾ ወይ ደግሞ የሆነ ነገር ተበድሎ ማየት ላይ ነው more sensitive የምንሆነው።
ካለው ላይ አይደለም የሰጠን፣ ከጉድለቱ ላይ ነው የሚሰጠንና ምናልባት አላህ አሁንም ጨምሮ ጨማምሮ ከፍ ያርግልን ወንድማችንን። ወጣቶች፣ ዛሬ ልደቴን ሳከብር ደስ ብሎኝ ነው። ባለፈውም ቃል ገብቼ ስለነበረ ነው።
ከስንቷ ናባ የስኩል ላይ ከስንቷ ሴብር ሊያንገት መግባባችን ደራዳ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በመላው ዓለም ለምትገኙ የእስልምና እምነት ተከታዮች በሙሉ እንኳን ለመውሊድ በዓል በሰላም አደረሳችሁ። እንግዲህ አሁን የምንገኘው በወንድም ካሊድ ፋውንዴሽን ውስጥ ነው። በዚህ ቅጥር ግቢ ውስጥ እንግዲህ ወደ 150 የሚደርሱ የዕለት ድጋፍ የሚፈልጉ፣ ምገባም ሆነ መሰል ነገር ድጋፍ የሚደረግላቸው በወንድም ካሊድ ፋውንዴሽን ውስጥ የሚገኙ ሴቶች እንዲሁም ደግሞ ወጣቶች ይገኛሉና እዚህ የመጣንበት ዋና ምክንያት በአሜሪካን የሚገኙ ኢትዮጵያውያን አንድ ላይ ተሰባስበው እንግዲህ ሰባት የሚሆኑ አዲስ ዓመትን ምክንያት በማድረግ የአበባዮሽ ጨዋታን ተጫውተው ያሰባሰቡትን ገንዘብ ለወንድም ካሊድ ፋውንዴሽን እንድናስረክብላቸው በእኛ በኩል በላኩት መሰረት ይህንን ለማስረከብ ነው የመጣነው። በዚህ አጋጣሚ እንግዲህ ይህንን አበባዮሽ ከተጫወቱና ካሰባሰቡት መካከል ሰላም ገሰሰ አንዷ ነች። ቲክቶክ ላይ ብዙዎቻችሁ ታውቋታላችሁ። በዛሬው ዕለት ልደቷም ነውና እንኳን ተወለድሽ እያልኩኝ እንግዲህ ሰላም፣ ማፊ፣ ቅድስት፣ ራሄል፣ ትዕግስት፣ ቁም ነገር፣ መክሊትና ሀያል በጋራ የአበባዮሽ ጨዋታን ተጫውተው 245 ሺህ የኢትዮጵያ ብር አሰባስበው እንግዲህ ይህንን ድጋፍ ልንሰጥ ነው። ይህንን ለወንድም ካሊድ ስነግረው በተለይ ደግሞ የሰላም ልደት ዛሬ ነው ብዬ ስለው በሰላም ስም ኬክም አዘጋጅቷል። እንዲሁም ደግሞ ተስፋ የሚባልም ብዙዎቻችሁ ታውቁታላችሁ 1 ሚሊዮን ያህል ደብተሮችን አሰባስቦ ከውጭ ወደ ኢትዮጵያ መጥቶ እንግዲህ ለተለያዩ ትምህርት ቤቶች እያከፋፈለ የሚገኝ ወጣት ነው። እንግዲህም ወጣት ልደቱ ዛሬ ነውና እሱም ልደት ሊያከብር እንደሆነ ሰምተናል። በጋራ ገብተን የልደት ስነ ስርዓቱን እንዲሁም ደግሞ 245 ሺህ ብር በእኛ በኩል የተላከውንም እናስረክባለን። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምጋብዘው። መልካም በዓል።
እሺ፣ እጅግ እናመሰግናለን። እንግዲህ ዛሬ በተለይ ለእኛ ለቤታችን በሁለት መንገድ ትልቅ በዓል ነው። አንደኛ የነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ የተወለዱበት ልደታቸው ነው። ያለፈው ዓመትን ምናልባት በትልቅ መንገድ ክቡር ፕሬዚዳንት ሳህለወርቅ ዘውዴና የተከበሩ ሀጂ ሙፍቲ እንዲሁም ክቡር ከንቲባችን አብረን በጋራ ያከበርንበት መድረክ ነበረ። ዘንድሮ እንግዲህ ምናልባት በተለያየ በአቅምም በተለያየ ምክንያት እንደው እንዴት እናከብራለን የሚልም ሂደት ነበረ። እንደምታውቁት ግን ትላንትም ደግሞ በጣም እጅግ የምንወደው ወንድማችን በቅርቡ ሕይወቱ ያለፈው የአርቲስት ማዲንጎ አፈወርቅ ቤተሰቡ ወደ ትውልድ ሀገሩ የምንሸኝበት ሂደት ላይ ስለነበረ፣ በጣም የተጣበበ ፕሮግራም ሂደት ስለነበረ እንደው በተወሰነችም ነገር ፕሮግራም አድርገን እናሳልፋለን የሚል ሂደት ነበረ። ግን በዚህ ቀን ደግሞ እንደ ታሪክ ሆኖ ደግሞ እጅግ በጣም የምናከብረው ለብዙ ሰዎች፣ ለብዙ ችግረኞች ትልቅ ዋጋ ያለው ወንድማችን ተስፋዬ የተወለደበት ቀን ነው እና ልደቴን ጠዋት ላይ እናከብር ስንለኝ በጣም በደስታ ነው የተሰማኝና እንኳን ተወለድክ በሉኝ። ሌላ እንግዲህ መስቀልን ባከበርንበት፣ ማን ነው አዲስ ዓመትን ባከበርንበት ሰዓት ላይ አሜሪካን ሀገር በጣም በሚገርም ሁኔታ ሁልጊዜም አበባዮሽ ብለው ጨፍረው ብዙ ጊዜ የለመድነው ሀገራችን ላይ ነው። በጣም በርካታ አርቲስቶች ቀደም ሲል እኛ ለሜርጆ ኢትዮጵያ ይህንን ሂደት እናደርግ ነበርና እዛ ደግሞ ያሉ ሰዎች በዓላቸውን በተለይ ደግሞ እንደኛ ሀገር ቀን ላይ አይደለም፣ ሙሉ ምሽቱን። እንግዲህ አሜሪካን ሀገር ያሉ ሰላም፣ ማፊ፣ ቅድስት፣ ራሄል፣ ትዕግስት፣ ቁም ነገር፣ መክሊትና ሀያል፣ እነዚህ በጣም የምንወዳቸው ኢትዮጵያውያን ወንድሞቻችን፣ የዛሬ ባለልደቷም ሰላም ገሰሰ፣ ሰላማዊት ገሰሰ፣ እሷም የተወለደችበት ነው እና እንዲህ አይነት በጎ ሰዎች የተወለዱበት ነው እና እንኳን ተወለዳችሁ ተስፍሽንም ጨምሮ። እቺ እህታችን ደግሞ አበባዮሽ ጨፍረው የሰበሰቡትን 245 ሺህ ብር ፋውንዴሽኑ account ውስጥ ዛሬ አስገብተዋል እና ባለፈ እንዳያችሁት ለ3 ወር የሚሆን የቤት ኪራያችሁን በዚህ መንገድ እንሸፍናለሁ ብላ ነበርና እጅግ በጣም እናመሰግናለን። በድጋሚ እንኳን ተወለድሽ። ስለዚህ ምናልባት ይህንን visiting በጣም አብረውን እያዩ ከነበረው በኋላ ደግሞ የማንጠብቃቸው፣ በተለይ ደግሞ በብዙ ደግነት የምታውቁትን፣ በተለይ እዚህ የነበሩት ሁለት ባልና ሚስት ልጅ የነበራቸው አሉ አይደል? ሄደዋል። የሄዱት ምን አግኝተው ሄዱ? 100,000 ብር። 100,000 ብር ደግሞ የሰጠው ወንድማችን ዴቭ ነው እና አጨብጭቡ። አንዳንድ የእነሱን ታሪክ እዛ ላይ ስናቀርብ ረድቶም ብሎ የሄደ ነውና እሱን ያደረገልን ወንድማችን ነው። ሌሎችም በጣም በጣም በርካታ ደጋግ ወንድሞቻችን አሉ። እንግዲህ እዚህም ደግሞ እንግዲህ ካናዳን ቶሮንቶን በትልቅ መንገድ እያገዘ ያለ፣ ኢትዮጵያን በብዙ ደጋግ ልቦች ላይ አሁንም እንዲቀጥሉ ያደረገ ምሳሌ እየሆኑ ያሉ ወንድሞቻችን መሀል ደግሞ ወንድማችን እዚህ መሀል ተገኝተዋል። በጣም እጅግ የምንወዳት የምናከብራት ደግሞ አርቲስት ዘቢባ እንግዲህ መሀላችን አለች እና እሷንም እንኳን ደህና መጣሽ። እንግዲህ ያው ለዚህ ለቤታችን ደግሞ ጅማሮ በተለይ ደግሞ promote ከማድረግ አኳያ ደግሞ እንግዲህ መሰረት በዙ ደግሞ እዚህ መሀላችን አለች እና እባካችሁ እንኳን ደህና መጣሽ። እንግዲህ ሁሉም እዚህ የምታያቸው በጣም ትልልቅ ደጋግ ልብ ያላቸው፣ social media ን ለበጎነት በመጠቀም ብዙ ትልቅ ነገር እየሰሩ ያሉ ወንድሞቻችን ናቸውና አሁንም በድጋሚ ፋውንዴሽናችን በተለይ ዛሬ እንደውም ምክንያት ሆኖ መውሊድ ሆነና የምንችላቸውን ልጆች አስቀረን ከስራ። ምናልባት ስንት ሰዓት ላይ ነው ተመልሳችሁ የምትገቡት የነበር? 10 ሰዓት ላይ ነው ጨርሰው ከስራ የሚወጡት። ሌሊት ስንት ሰዓት ትወጣላችሁ? 12 ሰዓት ወጥተው የመጣችሁበት ሂደት ላይ በቃ ሙሉ ለሙሉ፣ በነገራችን ላይ አሁን ሙሉ ለሙሉ ከዚህ ጠዋት ወስዶ ማታ የሚመልስ ባስ አለ። የዚህም ባስ በየቀኑ ለምሳሌ ያንን ባስ 3,000 ብር እንከፍላለንና በወር 90,000 ብር አካባቢ ለዛ መኪና ነው። ሙሉ ለሙሉ ደግሞ ስንቃቸው፣ ቁርስ፣ ምሳ፣ እራታቸው ያው እዚህ ቁርስ በልተው ከዛ በኋላ ምሳ ደግሞ ተቋጥሮላቸው ነው የሚሄዱት እና ግን ነገ ህይወታቸውን እንዲያደርጉ ደግሞ ጭምር በጣም እዛ ደግሞ የስራ እድል የፈጠረልን ተቋም ደግሞ እንደገና ደግሞ ለሚሰለጥኑበትም ስልጠና ነው አሁን እየወሰዱ ያሉት። ምናልባት በነገ በቀጣይ ህይወታቸው ደግሞ ተፈላጊ የሚሆኑበትን፣ ራሳቸው ደግሞ እንደ group ተመስርተው ደግሞ ራሳቸውን የሚያቋቁሙበትን፣ ሀገርንም መርዳት የሚችሉበትንም ጭምር ነው ያደረጉት። አብዛኛው ምናልባት ሌላ ጊዜ በደንብ ታሪኳቸው ጊዜ ሲኖራቸው የምትሰሙ ነው። ያው ያላችሁ ጊዜ የተጣበበ ስለሆነ በዚህ መንገድ ነው ያለው። እንግዲህ ዴቭ ምናልባት እስቲ የተወሰነ ነገር ብለህን ከዛ በኋላ ባለልደቱ የተወሰነም ሰዎች ደግሞ ማውራት፣ ድርጅቱን ተቋሙን እንዴት አገኛችሁት፣ ምን ይመስላል የሚለውን ነገር ከእናንተ አንደበት ደግሞ ብንሰማ ደስ ይለናል እና በድጋሚ ተስፍሽ እንኳን ተወለድክልን።
እንደምን ዋላችሁ። እግዚአብሔር እናመሰግናለን ዛሬ እዚህ ስለተገኘ። ተስፍሽ በድጋሚ እንኳን ተወለድክ። እንግዲህ ይህንን ድርጅት እኔ ካወቅኩበት ወይም ከሰማሁበት ከቅርብ ጊዜ ጀምሮ የነበረኝ አመለካከት ቅድም ወንድማችን ካሊድ እንዳለው በጣም የተረፈው ወይም በዛ ያለ ነገር አይቼ ነበር የማስበው እና ዛሬ ካሳለፍነው tour ወይም ደግሞ visit በጣም ብዙ ጉድለቶች እንዳሉ፣ ጉድለቶቹን ደግሞ ማወቃችን እኛ መርዳት ለምንችል ሰዎች ወይም ልቡ ላለን ሰዎች መልካም እንደሆነ ነው የተረዳሁት። ምክንያቱም ጥቃቅን የሚባሉ ነገሮች ወንድም ካሊድ ቅድም ሲያዞረን እሱ normal እየተናገረ ያለው እኛ ልባችን ሲነካ ነበር እና በጣም ብዙ ጉድለቶች አሉ፣ በዛ ቀዳዳዎች አሉ ሊሰሩባቸው የሚችሉ። አንድ ሰው ብቻውን መስራት አይችልም። በምንኖርበት ሀገር በምንኖርበት ቦታ እያስተባበርን ብዙ ስራዎችን መስራት የምንችልባቸው መንገድ ለማመቻቸት እንሞክራለን። ወንድማችን ካሊድ ከነበርክበት የኑሮ ደረጃ፣ የነበረህን ድሎት፣ የነበረህን የ living standard ትተህ፣ privacy ን ተነካብኝ ሳትል ወርደህ ለእነዚህ ወንድሞችና እህቶች ለምታደርገው ነገር ምስጋና አይበቃም። ፈጣሪ ራሱ በራሱ መንገድ ይክፈልህ እላለሁ።
እሺ፣ አመሰግናለሁ። እንግዲህ ዘቢባውን ደግሞ ዛሬ ለቤቱ የመጀመሪያ ናትና።
እሺ፣ እንዴት ዋላችሁ? ስለመጣው ስላገኘኋችሁ በጣም ደስ ብሎኛል። ያው በአካል መጥቼ ለመጀመሪያ ጊዜ ቢሆንም ግን ከካሊድ ጋር የረዥም ጊዜ ትውውቅ አለን። በኢንስታግራም ብዙ ጊዜ live ላይ እንገባ ነበረ። እናንተን support የሚያደርግ፣ በሀሳብ፣ በስራም፣ በምንም ነገር የሚያግዛችሁን ሰው ለማግኘት በጣም ሲደክም ነው ማቀው ካሊድን። እንግዲህ እግዚአብሔር ይመስገን ዛሬ ደግሞ እነዚህን የመሳሰሉ ወጣቶች በሱ ስር ሆነው የስራ እድል፣ የትምህርት እድል እንዲሁም የስልጠና እድል አግኝተው በማየቴ በጣም ደስ ብሎኛል። ግን ሁሌም እኛ ኢትዮጵያኖች ስንባል አምሮ ወይም ደግሞ ተውቦ ከምናየው ነገር ይልቅ ተጎሳቅሎ ወይ ቆሽሾ ወይ ደግሞ የሆነ ነገር ተበድሎ ማየት ላይ ነው more sensitive የምንሆነው። ብዙ ድርጅቶች ወይ የሆነ ነገር ጎሎባቸው ሲያለቅሱ ወይ የሆነ ንጽህና ጉድለት ኖሮ ምናምን ሲታይ ብዙ ሰው ወደዛ ይሳባል። በዚህ መልኩ ግን ጽድት ብሎ፣ የሰው ልጅ ምን በላ ምን ጠጣ አይባልም አይደለ? ምን አደረገ ምን ለበሰ ነው የሚባለው። እላያችሁ ታይቶ ብዙ ሰው እየተረፈው ያለው ድርጅት አድርጎ ነው የሚያስበው። ግን በዛሬው ዕለት መጥቼ ይሄንን ነገር አይቼ ግን ብዙ የጎደለ ነገር እንዳለ፣ የሚያስፈልጋችሁ ነገር እንዳለ፣ specially ደግሞ እየወለዱ ያሉ እናቶች ያረፉበትን ቦታ ሳየው በጣም ነው ያዘንኩት። ምክንያቱም አውቀዋለሁ፣ እናትነትም እኔ የልጅ እናት ነኝ አውቀዋለሁኝ። እና እኔ እንግዲህ ያው ከዚህ በኋላ ወንድም ካሊድን ማድረግ በምችለው ሰዎችን በማስተባበር ሊሆን ይችላል ወይ ደግሞ ያለኝን social media በጥሩ ነገር በመጠቀም ከዚህ በኋላ ከጎናችሁ እንደመሆን ቃል ገባለሁኝ። ስላገኘኋችሁ በጣም ደስ ብሎኛል። ወንድሜ ተስፍሽ የ12 ዓመት ወዳጅነት ያለን ጓደኛዬ ነው። ዛሬ ከሚኖርበት ሀገር ተነስቶ ከወገኖቼ ጋር ልደቴን ማክበር እፈልጋለሁ ብሎ ዛሬ እናንተ ጋር ስለመጣ በጣም አከብረዋለሁ። እንኳን ተወለድክ በድጋሚ። እና እንግዲህ ሌላ የቀረ ነገር የለም። አንድ ሙዚቃ ልጮትላችሁ፣ አብራችሁ። አዎ፣ መጥቼ በባዶ መሄድ የለም ብዬ ነው፣ ግን አብራችሁ ነው የምትጫወቱት። እሺ፣ ገራገርን የሚያውቃል እዚህ ውስጥ? እሺ፣ ትቀበሉኝ። ገራገር አንተ ልጅ አራዳ ሁዴ ነፍስ ነገር፣ ገራገር እንዴት አረክልኝ የመውደዴን ነገር፣ ገራገር አንተን ባዩ በዝቶ ልቤ ከሚቸገር፣ ገራገር ምነው ባወቀልኝ የኔ እንደሆንክ ሀገር፣ ውድ ያረገህን የፍቅር አድባር እያባበልኩት በቤሪ ክራር፣ ጭንቀት መንገዴ አንተን መውደዴ ፈርዶብኝ ባንተው ሳሉት ምራቄን፣ ፈራው ሰሞኑን እንዳልጥል ጨርቄን እያልኳችሬ ስታሳየኝ አንተን ማፍቀሬ፣ ከስንቷ ናባ ያስኩብ ላይ ከስንቷ ሴብር ሊያንገት መግባባችን ደራዳ የኔ ነው ብዬ ለማገት አለው። እስኪ አንድ ላይ እንዳልኩልህ ዋኔ ያልኩልህ እሺ እንዳልኩልህ አለሁልህ ዋኔ ያልኩልህ። አመሰግናለሁ። Happy birthday በድጋሚ።
በአንድማ መገላገል የለም አይደል?
ምንም ችግር የለም፣ ደስ እያለኝ። እሺ፣ ያማል ቅኔውንስ የሚያውቀው አለ ወይስ ሌላ የማንን ልጫወትላችሁ? ሌላ የሌላ ሙዚቀኛ እሺ።
በምርጫ።
ወንዱን አንተ ትጫወታለህ? እሺ። ስጠራኝ ማለው አቤት፣ ስትልከኝ ማለቴም ወዴት፣ የኔን መውደድ ላንተ በደል አርጎት ነበር ለካስ ቀለል። ያማል ቅኔው፣ ያማል ቅኔው፣ ያማል ቅኔው አለኔው አለኔው፣ ያሻግር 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 በጊዜ መውደድ እስካረገኝ የትዝታ ሚዜ፣ ካሻኑር ደጉን ገላ ለምደ የኔን ክፉ ካልከው ከንፈር መምጠጥ መሰሰቱ ባያስጥልም ከትዝብቱ የኖሩት ቃል በሰቀቀን ግርም ይላል ትዝ ያለ ቀን። ገረመኝ ገረመኝ ገረመም ግር አለኝ ትዝታን በስለት መቁረጥ ቢቸግረኝ አመመኝ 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 በጽኑ የኔም ልብ እንዳንተን አለመደልደሉ ያማል እስኪ አይደል ያማል ቅኔ ያማል ቅኔ ዋለኔ ዋለኔ። አመሰግናለሁ።
ወደ ተስፍሽ መድረኩ ለሱ ስለሆነ ዮኒ ደግሞ ከቶሮንቶ እዚህ መሀላችን ዛሬ ደግሞ ጥቁር እንግዳ ሆኖ ተከስቷልና እሱም የተሰማውን ነገር እንዲለን።
እንዴት ናችሁ? ሰላም ናችሁ? ያው ስላገኘው ደስ ብሎኛል። እኔ award ኡን ተሰጡት ይሄ ሰው ማን ነው ብዬ ነበር። ለምን ለኔ አልሰጠኝም ብዬ ነበር፣ ግን ምንም አላደረኩም። እና አንድ ነገር ልላችሁ እፈልጋለሁ። ጊዜ ኃላፊ ነው። ያላችሁበት ጊዜ፣ አሁን ያለው ጊዜ ጊዜያዊ ነው። ምን ይባላል? የማይገላችሁ ነገር ምን እንደሚያደርጋችሁ? ያጠነክራችኋል። What doesn't kill you make you stronger። እና የፈለጋችሁትን መሆን ትችላላችሁ። ታምናላችሁ? እስኪ እንችላለን በሉ። እንችላለን። እና ያላችሁበት አሁን ቦታ ማንነታችሁን አይገልጽም። ራሳችሁ የፈለጋችሁትን መሆን እንደምትችሉ እመኑ። ማመን ነው። ያመናችሁትን መሆን ትችላላችሁ። እና እንደምትለወጡ አምናችሁ ከተጓዛችሁ ከካሊድ ጋር የፈለጋችሁበት ቦታ ትደርሳላችሁ። እስኪ እንደርሳለን በሉ። Thank you። ዛሬ እንግዲህ flight የነበረ ወደ ቶሮንቶ የምመለስበት ቀን ነበረ። ያው የወንድሜ ተስፍሽ birthday ስለነበረ እንዲያመልጠኝ ስለማልፈልግ ትኬትን ቀይሬ ቀርቻለሁ እና መልካም ልደት እላለሁ። Thank you ስላጋበዛችሁኝ።
ስሜ ኢብራሂም ሸሂቦ ኡስማን እባላለሁ። ግቢ ገብርኤል ነው ተወልጄ ያደግኩት። ሙስሊም ነኝ። More ከኦርቶዶክስ ሃይማኖት ጋር በደንብ በክብር ነው ያደግኩት እና ወንድም ካሊድን በተሙ ነው ያገኘሁት እዚህ ቤት ያመጣኝ። Emotional ስለምሆን ቶሎ አሳጥረዋለሁ መልእክቴን። በሱ ደረጃ ያሉ ልጆች family ዎችም ጓደኞችም የማውቃቸው አሉ። Financially በንግድ ደረጃ ትልቅ ቦታ ያለው ልጅ ነው እና በፊት የነበረውን background ሲነግረኝ እና ብዙዎቻቸው እንደሱ አይነት ሰዎች ከውጭ ይረዳሉ እንጂ እንደ ቤተሰብ እንደዚህ አቅፎ ወይም እንደ roommate ማለት ይቻላል ከ150 ሰው በላይ መርዳት በጣም በጣም ይሄ mentally ready መሆን ይጠበቃል። እና ካሊድ አላህ ይስጥህ፣ ትልቅ ብርታት ነው የሆንከኝ። ወደፊት አሁን ቃል መግባት አልፈልግም እና ወደፊት ብዙ የማግዘው ነገር አለ። አሁን ግን ያው ለተስፍሽ birthday ቢባል የሆነ ቦታ ብንሄድ የምናወጣውን ነው የምሰጠው ለካሊድ። ለምን ጨምሬ ጨምሬ ብሰጥ የማረካው ነገር ነው። የወደፊት ህልሙን ትልቅ ደረጃ መድረስ የሚችለውን ነገር ትቶ ነው ለእናንተ ለ150 ሰው ህይወት እየሆነ ያለው እና ወደፊት ሲያገባ ሲወልድ በደንብ ያየዋል ህይወቱን። ወደፊት ትልቅ ደረጃ የሚደርስ ልጅ ነው እና ከአሁኑ ይታየኛል። በጣም አመሰግናለሁ። ተስፍሽ እንኳን ተወለድክ። በጣም አመሰግናለሁ።
እንዴት ናችሁ? እንግዲህ ዛሬ የልደት ቀኔ ነው። ወንድሜ ካሊድ ደግሞ በዚህ ተግባር እጅግ በጣም ብዙ ነገር ሲያደርግ ከህይወቱ በነገራችን ላይ መሰጠት ነው። ደግነት ማለት የልብ ጉዳይ ነው፣ የመሰጠት ጉዳይ ነው። ይህንን እድል የሚያገኙ በዓለማችን ላይ እጅግ በጣም ጥቂት ቁጥር ነው ያላቸውና ምናልባትም ወንድሜ ካሊድ ካለው ላይ አይደለም የሰጠን፣ ከጉድለቱ ላይ ነው የሚሰጠንና ምናልባት አላሁንም ጨምሮ ጨማምሮ ከፍ ያርግልን ወንድማችንን። ከውጪ በሚዲያ ስናየውና እውነት ውስጥ ምን እንደሆነ ወይም ምን እየተከናወነ እንደሆነ ስንመለከት እጅግ በጣም ልዩነት አለውና ምናልባት ታዋቂ ሰዎች፣ የሀገር መሪዎች ካሊድን እንግዲህ የማያውቀው ሰው የለም። ነገር ግን እውነቱ እዝች ቤት ውስጥ ነው ያለውና ብትችሉ ሌሎቻችሁም መጥታችሁ ግቢውን ጎብኝታችሁ ያለበትን ሁኔታ አይታችሁ ልጆቻችንን በምትችሉት እንድታግዙ ማለት ነው። ስታግዙ መንገድ ነው እንጂ የምትሆኑት አድራጊ አይደላችሁም። እኛ መንገድ ነን። ስለዚህ እነዚህ እዚህ ያላችሁ ወጣቶች ዛሬ ልደቴን ሳከብር ደስ ብሎኝ ነው። ባለፈውም ቃል ገብቼ ስለነበረ ነው። እና እንደዚህ አይነት ቦታዎች ሳሳልፍ፣ ሌሎች ቦታዎች ሳሳልፍ የማደርጋቸውን ነገር እዚህ ባደርግስ ከእህት ከወንድሞቼ ጋር፣ ምክንያቱም እኔም እጅግ በጣም የድሃ ከሚባል ቤተሰብ የተወለድኩ ነገር ግን ዛሬ ላይ የተሻለ ሁኔታ ላይ ያለው ወንድማችሁ ነኝ። ስለዚህ ሁኔታዎች ናቸው ዛሬ እዚህ ያገናኙን። ነገ የተሻለ ቦታ እንደምንገናኝ ከእናንተ መሀል በስራ፣ በትምህርት፣ በእውቀት ስንወድቅ የሚያነሱን ብዙ ወጣቶች ይታዩኛልና ሁኔታውን አልፋችሁ ነገ የተሻለ ደረጃ ደርሰን በጋራ ወደፊት እንደ እህት እንደ ወንድም የምንጠያየቅበት፣ ለሰርጎቻችሁ፣ ለክርስትናዎቻችሁ፣ ለልደቶቻችሁ የምንገናኝ አላህ ወይም ፈጣሪ ለዛ ያብቃን እና በጣም ነው መወዳችሁ። ዛሬ ሌላ ፕሮግራምም ብዙ ቦታ ይጠብቀናልና በጣም ስለምንቸኩል ዛሬ በልደቴ ምክንያት የማወጣውን 20 ሺህ ብር ለድርጅቱ፣ እንደዚሁም እነዚህ የምታዩቸው ጀግና ጀግና የቲክቶክ ወንድሞቼ በሚገርም ሁኔታ የኔን ልደት ምክንያት በማድረግ እጅግ ብዙ ነገር እያደረጉ ለእናንተ ወንድማችን ዴቭ፣ በነገራችን ላይ እዚህ ኢትዮጵያ የመጣሁት ለአንድ ወር ነው። 1 ሚሊዮን ደብተሮችን ለተቸገሩ ህጻናት እህትና ወንድሞቼ ነው ይዤ የመጣሁት። እነሱን አድዬ ጨርሼ ሁለት ሀገር ብቻ ነው የሚቀረኝ አሁን። በዛ መሀል ልደቴ እዚህ ስለሆነ ነው እዚህ እናንተ ጋር ደግሞ ላሳልፍ ብዬ የተገኘሁትና በጣም ዴቭ በጣም ብዙ እርዳታ ከሚያደርጉልን በተግባር ከኔ ጋር ክፍለ ሀገር ድረስ ሄዶ ያለውን ሁኔታ አይቶ ከወሬ በዘለለ በተግባር ደግነትና የደግነትን ምንጭ ያሳወቀኝ ወንድሜ ነው። አንዴ ብታመሰግኑልኝ ደስ ይለኛል። ከ300 ሺህ ብሮች በላይ ለደብተር ረድቶናል። እንግዲህ በጣም በእርዳታዎች መሀል የሚገኝ ቅልብ ያለው እንደዚሁም ከሀገር ውጭ ያሉ በጣም ብዙ ስማቸውን ማልጠራቸው ጠርቼ ማልጨርሳቸው እነ ሄሎ፣ እነ ኤማ፣ እነ ፋራ በጣም እጅግ በጣም በብዙ ቁጥር normally አንዱን ጠርቼ አንዱን ለማቆም ጊዜ ስለሌለኝ ነው። ብቻ የዛሬውን ልደት ምክንያት በማድረግ ደግሞ ወንድሜ በዶላር ነው እና በህጋዊ መንገድ ዘርዝረው። እሺ፣ ይህንን $500 ወንድሜ ዴቭ ላንተ ልደት ብሎ ሰጥቶኛል። እኔ ደግሞ በሱ ስም ለፋውንዴሽኑ ሰጥቻለሁ ማለት ነው። እንደዚሁም እህቶቼ ሄሉዬም 10,000 ብር ብላኛለች። ዮኒም 10,000 ብር ብሎናል። ቃልዬም እዛ ጋር 10,000 ብር ብሏል እና እኔም 20,000 ብር እጨምርበታለሁ። ማህዬም 10,000 ብር ብላለች። ኧረ በስመ አብ ልጥጥ አረኳቸዋል። እና ቢያንስ ከ100,000 ብር በላይ ልደቴን ምክንያት በማድረግ መወዳቸው ውድ ጓደኞቼ ለካሊድ ፋውንዴሽን አበርክተውልኛል። በጣም ከልብ አመሰግናችኋለሁ። አንድነታችንን ይጠብቅልን፣ ልዩነታችንን ያጠብልን፣ ሀገራችንን ሰላም ያደርግልን። ተዋደን ተፋቅረን የምንኖር አንዳችን ለአንዳችን የምንቆም መከታ ያድርገን። ከዚህ በኋላ እንግዲህ እኔ የዚህ ቤት አባል ብቻ ሳይሆን ወንድምና እህታችሁ ነኝ። በማንኛውም ችግራችሁ በምችለው አቅም ከጎናችሁ ለመሆን እዚህ በእናንተ ፊትና በልደቴ ቀን ቃል መግባት ፈልጋለሁ። ከልብ አመሰግናለሁ። ወዳችኋለሁ። ክበሩልኝ። ካሊድ።
ስንት ዓመት ነው? 1 ዓመት ነው? አይደለም። 2 ዓመት ነው? 3 ዓመት ነው? 2 ዓመት ነው? 50 ዓመት ነው?
Happy birthday to you. Happy birthday to you. Happy birthday, happy birthday, happy birthday to you. መልካም ልደት ለቲስ፣ መልካም ልደት ለቲስ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለቲስ። ዛሬ ተስፍሽ ስንት ዓመቱ ነው? መልካም ልደት ለቲስ፣ መልካም ልደት ለቲስ።
ስጠራኝም አለው አቤት፣ ስትልከኝ ማለቴ ወዴት የኔን መውደድ ላንተ በደል አርጎት ነበር ለካስ ቀለል። ያማል ቅኔው፣ ያማል ቅኔው።